እኔን እንደነሱ ክፉ ስላልሆነች ነው። እነሱ እንደሰሩብኝ ስራ ልንገራችሁ፣ ጥግ ድረስ ነግራችኋለሁ። ምድረ እከካ ማለት ነው። መጀመሪያ ከዱቤ ውጡ። መጀመሪያ እርዳታ ውጡ። እኔ መናገር ማልፈልገው እንዳታናግሩኝ። ስለመብርሃን ብዙ የምናገረው ነገር አለ፣ ስለ እያንዳንዱሽ ማለት ነው። እኔ መናገር አልፈልግም። በቃ ያንን ጸባያችንን እኛ ትተናል ብለናል። እኔም እረሙ እንድናገር እንዳታረጉኝ። ሽልጥልጦች እኔ ተተነሳብኝ በጣም ባለጌ ልጅ ነኝ። እሺ በጣም ማለት ነው። በጣም ነው የምናገረው።
በቃ ተረጋጊ።
የአብስራ ታውቂያለሽ አንቺ group ላይ እንኳን እኛ ስለ እነሱ እናወራለን። በውስጥ መስመር እረሙ ቤት ስንገባ ስለ እነሱ ይወራል።
ኧረ በጭራሽ።
እኛ አውርተንም እረስተናቸዋል እኮ እኛ እኔም እረሙም በቃ እኛ ረስተናቸዋል። ወለ በቃ ማየት ራሱ ስለማንፈልግ block ናቸው እኛ ጋር።
ሲጀመር ስለ ሰው ማብራት አያስፈልግም። ይኸውልሽ አሁን ማለት ነው እቺ ልጅቷና ያችኛዋን አላውቃትም። ይቺ አሁን ማርክና ሄሉን ያደረገችው እኔ ራሱ ማለት ነው አይቻቸዋለሁ በቋንቋ ሲያወሩ ማለት ነው። አይገባኝም። እኔ የማውቀው ኦሮምኛና አማርኛ ብቻ ነው ሲፈጥረኝ እና አውርተዋል። ግን ያወሩትን እነሱ ናቸው የሚያውቁት።
ያውሩ፣ የፈለጉትን ነገር ያውሩ። ከአንቺ ኋላ እኮ ስለ አንቺ ስም የሚያማ እኮ ምክንያቱም ራሱ ማለት ነው ራሱ አዎ፣ ራሱ ንጹህ ቢሆን ኑሮ በራሱ ቋንቋ ያወራል።
ራሱ ነው የሚኮነነው። የሚገባው።
ሙሽ አይቀይርም። የራሱ ጉዳይ ከቀየረም ደግሞ የእኛም ማስያ ነው የሚቀንሱት።
አንድ ሰው
ምንም ነገር አያደርጉንም። እኔ ሰውን አልነካም። የራሳቸው ጉዳይ እንደፈለገ ያብኩት እዛ። እኔ ደግሞ ትቻቸዋለሁ ከነመፈጠራቸው፣ ወላሂ ላዚም ከነመፈጠራቸው ከአይምሮስ ውልቅ ብሎ ወጥተዋሉ። ለምን አንድ ሰው ማለት ነው ከሰው ጋራ ትኖሪያለሽ፣ ሰው ነሽ። መገናኘት እኮ ትገናኛለሽ። ነገ እኛ እንገናኛለን። ሙሽ እዚህ ብቻ አሁን እነሱ ብቻ በቃ እነሱ ጻድቆች እነሱ ለምን ብዙ ነገር አለ እኮ። እኔ ላውራ ካልኩ ስለ እነሱ ብዙ ነገር አወራለሁ። ወላሂ ላዚም ማለት ነው። ወላሂ እኔ ከዚህ ሀገር በሰላም አላህ ያስገባኝ። ወላሂ እንደነሱ መጥፎ ሰው እንደነሱ ለሰው አሁን ዜዶ ተብሎ ማንም ሁላችሁም ማለት ነው ስለነሱ ብታውቁ ቀርባችሁ ብታውቁ ማለት ነው ሁላችሁም ሰው በዚህ ልክ መጥፎ ነው ትላላችሁ። እኛ የሰራ ነው ምንም ነገር ያደረግነው ነገር የለም። ግን እኔ ሰው በዚህ ልክ መጥፎ እየሆነ ለምንድን ነው ለምን እንደዚህ ይሆናል? ካላስ በቃ ከአንድ ሰው ጋር ተጣላሽ፣ እዛው የራሳቸው ጉዳይ ገደል ይግቡ።
በቃ አንተ አንድ ሰው ጋር ስትታይ ነው block ትደራረጊያለሽ። ያንን ሰው ትረሳዋለሽ።
መርሳት ነው የምፈልገው እኔ ያን ሰው ማየትም አልፈልግም። ለምን እኔ ጥሩ ነገርም አይቻለሁ፣ መጥፎ ነገርም አይቻለሁ።
እንደዛ ሰው
ወላሂ እኔን ይሁን አንድ ቀን ከአፌ ከቃሌ ከአንደበቴ ውስጥ መጥፎ ቃል ተናግሬ አላውቅም። ለምን ከሰው ጋራ ትጣያለሽ? የራሱ ጉዳይ በቃ እሱም የራሱን እንትን ይዝ፣ እኔም ራሴን እንትን ይዛለሁ። ደግሞ በቃ ሰው እኮ መገናኘት የምትፈልጊ መታረቅ የምትፈልጊ ሰው አለ እኮ፣ ጥሩ ሰው ስራ የሚሰራ ሰው አለ። ግን እነዚህ ሰዎች እኔ ከነሱ ያየሁት ነገር ምንም ነገር ስለሌለ እነሱ ራሳቸውን እንደ ጻድቅ ስለሚያዩ እነሱ ራሳቸውን በቃ እንደ ያለ አይደለም እንደ ፍጡር ነው ራሳቸውን የሚያዩት። እንደ ሰው ራሳቸውን አያዩትም።
እንደነሱ ስራ እኮ አልኩሽ፣ እግዚአብሔርን ነው የምልሽ። ትናንትና
እነሱ ብቻ ናቸው ጀነት የሚገቡት። እነሱ ብቻ ናቸው።
የሆነ ንግግር ተናግራለች መሰለኝ። እሱን ነገር ያየሁት እኔ ዩቱብ ላይ ነው ያየሁት። ቤዛ ያልተዘጋ ፋይል አለ ብላለች መሰለኝ። ዩቱብ ላይ አይቼዋለሁ። በእርግጥ ቺጂን እኮ ነው ለማለት የፈለገችው ልጅቷ። እኔን ትበል እኔን አትበል ምንም እኮ እንደናንተ እሷ ክፉ አይደለችም። ፈርቻት አይደለም፣ ግን እንደናንተ መሰሪ አይደለችም።
ወላሂ ላዚም እናንተ ማለት እኮ እናንተ ማለት እውነት እኔ ላውራ ካልኩ ማለት ነው ወላሂ ላዚም ቲጂን አሳልፋችሁ ማለት ነው እየሰማው በጆሮ እየሰማው ለእኔ ነግራችሁኝ ማለት ነው። እኔ መጥቼ እናንተን ሳወራ ምን ብላችሁ እንደነገራችሁኝ እኔ አውቃለሁ። ግን በቃ በዚህ ልክ እህትነት በዚህ ልክ ከሆነ ከሊ ወሊ ብዬ ሁሉንም ነገር ታውቁኝ እርግፍ አድርጌ በቃ እናንተንም መርሳት ፈልጋለሁ ብዬ ረሳኋችሁ። ለምን አትተውም? በቃ ለምን ምንድን ነው ከዚህና ከዚህ ነገር ከዚህና ከዚህ ቁጭ ብላችሁ እስቲ በእናታችሁ ስለራሳችሁ ትላልቅ ሰው አለ ያላችሁትም
ስም ቀይራችሁ account ቀይራችሁ እኮ ሁለት group ልታብ እኔ በእናታችሁ መናገር የማልፈልገው ነገር አታናግሩ።
እኔ አላወራት ባልፈልግ ነገር ብዙ ነገር አለ። ወላሂ አላወራም፣ ውስጤ ይቀመጥ፣ ሆድ ይቻለው፣ ሆድ ብዙ ነገር ይችላል ብለን ዝም ስንል አበዛችሁት። አሁንስ አበዛችሁት፣ በጣም አበዛችሁት፣ ከልክ አለፋችሁት። ምክንያቱም ለምን አንድ ሰው ሰውን ሲንቅ ለምንድን ነው የናቀኝ ማለት ከሆነ ችግር የለውም፣ ቅሌታችሁን እናወራለን። እኔ ላውራ ካልኩ ደግሞ ብዙ ነገር ስለ እናንተ አወራለሁ። ግን
ረሙዬ ስሚ፣ አንድ ሰው ማለት ነው ክፉ ሲያስብብሽ አንቺ ደግ አስቢበት። ለምን መሰለሽ ያ ሰው ነው የሚኮነነው።
ሁቢ እኔ ወላሂ ያብ ወላሂ ላዚም አንድ ቀን መጥፎ ነገር አስቤባቸው አላውቅም። ራሙ እንደዚህ ናት፣ ራሙ እንደዚህ። እስቲ guest ላይ ስገባ ራሱ እኔ ድምፄን ሰምታችሁ ታውቃላችሁ? አላወራም ምንም ነገር።
እነሱ ናቸው የሚኮነኑበት። አንቺ ምንም አትይም። ዝም ብለው ያወሩ የመሰላቸውን። አንቺ ምንሽ ይቀንሳል? አንቺ አንቺ ነሽ።
ይሞላ እኮ ያሉት ይሞላ ያሉት እኮ እያንዳንዱ አለ። እዚህ መጥተህ ይሞላ እዛ ግን አንቺ ስገዥላቸው እኔ አልሰግድላቸውም። እሺ ዜዶ ማለት ነው። በቃ እኔ ስሜን እንዳጠሪ የትም ቤት ገብተሽ አይመለከትሽም።
ወላሂ ላዚም ማለት ነው።
እኔ መናገር
ሰው በቃ መኖር ዝም ብሎ ሰውን ለምን ማለት ሰው መጥፎ ሲሆን ለምንድን ነው መጥፎ እነቱን እንዲታወቅ የሚያደርጉት? ጉድ እኮ ነው። እኔ ግራ የሚገባኝ እንደነሱ ቢሆን ቤዛ ቲጂንም እኔንም ቢሆን ትቀብራለች። ግን እንደነሱ አልሆነችም። እሷም የሰው ልጅ ናት። የሰው ልጅ ደግሞ ማለት ነው የፈለገ ነገር ቢመጣ
ቲጂዬ፣ ቲጂዬ፣ አንድ ጊዜ አስገቢያትና ታውራና ትውረድ። ዜዶ Please አስገብኝ እያለች።
አይመለከትሽም። አይመለከትሽም። እንዳላስወርድሽ የኔ ቤት ነው።
ማንን ነው የምታስገባ?
የሰማሁትን
ማንን? ዜዶን?
አዎ።
ዜዶ አሁን ቲጂ ስሜታዊ ላይ ስለሆነች
በኋላ ተመለሽ።
በኋላ ነይ ወይም ደግሞ ችግር የለውም። በቃ አንቺ ማለት የምፈልገው ነገር እኔ ለአንቺ አንቺ ራሱ ማለት ነው ያለሽበት ችግር የራስሽ ችግር ስላለ፣ ምክንያቱም እኛ ውስጥ አትግቢ። እኛ ውስጥ ከገባሽ ደግሞ ማለት ነው እወጣዋለሁ።
የድሮ ዜዶ መስለሽ እንዲ እንዲህ ትፈተፍታለች። በማይመለከታት ነው የምትገባው። በማይገባት በማይመለከት
ምክንያቱም ዜዶ አንቺ ምንም ነገር የምታውቂው ነገር የለም።
በፈጠረ ጄሻለሁ። በቃ እኔ ስሜን አትጥሪ።
ወላሂ ላዚም ዜዶ፣ ወላሂ ላዚም ማለት ነው እኛ ጋር ያለውን ችግር ብታቂ፣ ወላሂ ላዚም እኔ የእውነቴን ልንገራችሁ፣ የእውነቴን ልንገርሽ፣ እኛ ጋር ያለውን ችግር ብትሰሚ፣ እኛ ጋር ያለውን ብታቂ፣ የአብርሽ ደጋፊ እንደዚህ ናቸው ብለሽ ዞር ብለሽ አታይም። እውነቱን ልንገርሽ ከኛ ራቂ። ምክንያቱም እኔ የእነሱን መጥፎነት አይቼ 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 ነው ከእነሱ ውልቅ ብዬ የወጣሁት። ስለዚህ የዛኔ ብታቂ ደግሞ ማስረጃ ሁሉንም ነገር ብታቂ ያምሻል፣ ጭንቅላትሽ እንደዛ ናቸው እንደ ብለሽ ስለምትሸሺ አሁኑኑ እንደሸሸሽ ከኛ ላይ ውጪ፣ ከኛ ራቂ። እውነት እንደምናውቀው ከሰው ጋር እንደምትታረቂ፣ ሰውና ሰውን እንደምታስታርቂ አውቃለሁ።
ሲጀመር እኮ
እንደዛው በቃ ከላስ አታቂም አንቺ እኛ ውስጥ ያለውን ችግር ስለማታቂ እዛው ብታቂ ደግሞ እውነት እንደዚህ ናቸው ብለሽ እስከምጣይ ድረስ ትደርሻለሽ። አሁን እነሱ ራሳቸውን ጻድቅ ጻድቅ አርግተው እንደዚህ እኔ አላወራም። እኔ ካወራ አይ እኔ ማውራት አልፈልግም። ሆድ ይቻለው አላወራም።
በቃ እኔ አላስመስልም፣ አላስመስልም፣ አላስመስልም። እንዴ እኔ ማስመሰል አልችልበትም። እዛ ሂዱና ራሳችሁ አስመስሉ። ምድራ አስመሳዩ ተፋቱን። እኛን በቃ እኛ አንፈልጋችሁም። ተፋቱን። ጉድ እኮ ነው።
መቼም መቼም ውስጣቸው አይጠራም እነሱ መቼም መቼም ቢሆን።
እኛ ውስጣችን ያለውን እናውራታል ማለት ሁለቱ ይበጣ የተረሳው ቁስል ነው የሚነሳው። ግን እኛ ባለጌ አይደለንም። በቃ እኛን ተፋቱን እንዴ ዜዶን የተፋችኝ በእናትሽን ስለ እኔ አታውሪ። የትም ቦታ ደግም ክፉም አታውሪ። ለነገሩ ክፉ ነው እንጂ የምታወሪ ደግ አውርተሽ አታውቂም። በጣም ነበር ማከብራት። እግዚአብሔር እረሙ በጣም ነበር ማዝንላት። በጣም ማለት ነው።
አለው አላቅም ምንም ነገር እንደተፈጠረ። እሷ እኔም ማውቃት ሰውን እንደምታስታርቅ እዚህ ጋም እዚህ ጋም ሄዳ እንደምትሰቃይ አውቃለሁ። ዛሬ ላይ ደግሞ አይታወቅም። ምክንያቱም ብዙ ነገር እየሰማን ነው። የራሳችን አካል ራሱ እኛ የምንወዳቸው የምናከብራቸው እንደዚህ አድርጎናሉ። ስለዚህ ማለት ነው ምንም የምታውቀው ነገር የለም። እሷ ከኛ ምንም የሰማችው ነገር የለም። ከዛ በሰማች
ካልሰማች ጸጥ ነው። ካልሰማች ጸጥ ነው። እረሙ ጸጥ ማለት ነው ያለባት። ካልሰማች ጸጥ ማለት ነው። እዛ ሄዳ አይደለም መለፍለፍ። አንቺ ታልሰማሽ በቃ ጸጥ ነው። ተከብረ እንደ ተከባበር ጸጥ ማለት ነው። እስቲ ያቸው እነ ሙቲን ሰው መሀል አይገቡም። በቃ የራሳቸው ላይ አቤት ማነች mute የምታደርገው እየገባች?